አስደሳች ፕሮግራማችን እሁድን አንድ ላይ እንዳማረበት ቀጥሏል። መቼም ሁላችንም ባለትዳሮች ነን አይደል? አስኔ ብዙ ልጆች አባት።
Yeah፣ በትክክል።
የስንት ልጆች?
እኔ almost ወደ ሁለት ሁለት።
ምስጋና ናፍቆት እንኳን ናፍቆትና እኔ ሁለት ልጆች አሉ። ስንቴን አላውቅም። እውነት?
ሁለት።
ኦ ይገርማል።
ሁለት ሁለት።
እንትን ነን ማለት ነው። ደርቢ ነው።
ማን ይቀድም በሶስተኛ እናያለን።
አይ።
እቅድ አላችሁ ወይ ነው?
አለ አለ።
እንዴ ግድ ነው።
ምንም ችግር የለም። ባሎቻችን ውሎ ይግቡ።
እንዴ እንወልዳለን ገና ገና።
ውሎ ይግቡ።
አልጋው እስካለ እኔ አለ፣ አልጋው ይኑር።
ኑርልን ኑርልን። አስሬ እንግዲህ አንድ ፕሮግራም አለ ዛሬ ወደ ተመልካች የምናደርሰው፣ አቶ ወይም ወይዘሮ የምንለው አንድ ፕሮግራም አለ። መቼም ትዳር ውስጥ ስንሆን እንግዲህ ሁሌ እንትን አይደለም፣ በመግባባት ብቻ አይሄድም አይደል? አንዳንዴ ትንሽ ላለመግባባት ምክንያት የሚፈጥሩ ነገሮች አሉ። እኔ ጋር እንዳሉ አሉ። ናፍቆት ጋር እስቲ እንወያይበት። ምንድን ናቸው? ለምሳሌ አንተ።
እንደዚህ አይነት ነገር ሁሉም ጋር አለ። ለምሳሌ አንዳንዴ ሲደጋገም አመል ወይም ባህሪ ይሆን የለ፣ እንደዚህ አይነት ነገሮች ደግሞ አንደኛውን አካል ሊያናድድ ይችላል። ወይ ሚስት ወይ ባል ሊናደድ ይችላል። ለምሳሌ አሁን ቤት እኔ ከባለቤቴ ጋር ማንስማማበት ሳይሆን እንደው ርዕስ የሚሆነው ምግብ ነው።
ምግብ።
ምግብ ማለት ምግብ በጣም ነው በላው።
አትበላም ነው ትበላለህ?
እንዴ ለምን በላ ተብሎ አይደለም።
አይደለም፣ እንትን ነው፣ ምን ይሆናል መሰላችሁ፣ ቤት ወይ ራት ወይ ቁርስ ይቀርብ የለ እና ቀርቦ ምናምን ብዙ አስጠብቃለሁ። የሆነ ሽር ጉድ ምናምን አበዛለሁ።
ሁላችሁም እንደዛ ናችሁ።
አይገርምሽ?
ታቀዘቅዛለህ ምግብ።
ምግብ በነገርሽ ደግሞ ቀዝቅዞ ነው የምወደው።
የምወደው።
አዎ።
ዝም ብላ ነው ፍሪጅ ውስጥ እያስቀመጠች ማውጣት።
አይ በዛ መጠን አይደለም። ትኩስ ነገር ሆኖ ራሱ እያቃጠለኝ
ግን እሱ ነገር ሚስት ጋር ምን አይነት ስሜት እንደፈጠረ አታውቁትም እኮ፣ በጣም ነው የሚያናድደው።
ተነሳ ብላ ምናምን እንዴት እንደሚያናድድ።
ብላ ምናምን በጣም ያበሳጫል። እና ምን ይሆናል መሰለሽ፣ ወይ የሆነ ስራ ትይዣለሽ or ደግሞ ወይ አሁን የብዙዎቻችን ችግር ስልክ ነው። ወይ ስልክ ላይ የሆነ ነገር እየጻፍሽ ነው ወይ የሆነ ነገር እያየሽ ነው ምናምን እና አንተ ሶስቴ አራቴ ቀርቧል እኮ ምናምን ትላለች።
በጣም ነው የሚያናድደው።
እና በልጅ አንደበት ተልኮብሽ ተጨቃጭቀሽ ምናምን እና እሱ ስሜት አለው፣ በደንብ የሚያናድድ ይመስለኛል።
ሁላችንም ጋር ነው።
አዎ።
አሴ ድምፁን እየጠራረገ ነው። ምንድን ነው?
አይ እኔ በምንድን ነው የምንጋጨው እያሰብኩና በአገባብና ባወጣጥ ነው እኔ።
ማለት?
እንዴት ማለት?
ማታም ስገባ ይሄ constant የሆነ ሰዓት አይደለም። አንዳንዴ እንደዚህ አሁን የስራው ባህሪ ምናምን አለ አይደለ? ወይ በጣም አመሻለሁ ወይ በጊዜ ገባለሁ። በጊዜ ከገባው ደግሞ
ለምን ገባ ትባላለህ?
ለምን በጊዜ ገባ
አይ ሳይሆን የሆኑ ነገሮች ይነካካሉ።
አልባልም። እሷ መኖር አለባት ብዬ አስባለሁ። ከዛ እሷ ለጉዳይ ለምናምን የሆነ ቦታ ትሄዳለች ወይ ለስራ ለምናምን ትሄዳለች አይደለ? እኔ በጊዜ ገባው ማለት እሷን ማየት አለብኝ። የፍቅራችን መጠን ስለሆነ ማታ ስገባ ደግሞ
ላይ ነው።
ጣራው እንዳትነካው።
ተኝተው ነው።
እና መተኛታቸው አንተን ያናድሃል?
አያናደኝም። ሳልበላ በመተኛቴ እናደዳል።
ስታመሽ ራት የለም። እውነት ነው። ልክ ናት።
እንዲሁ እንዳፋሸኩ ይነጋል።
እኔ ለምሳሌ አሁን ምን ሆናለሁ? በጣም ብዙ ነገሮች አሉ፣ ግን ሴቶች ልጆች፣ የኔ ልጆች ሴቶች ናቸውና ወደ አባታቸው በጣም ያደላሉ። So ከኔ ጋር ከሚሆኑ ይልቅ ባገኙት ሰዓት እሱ በጣም ከብዙ አልፊና ረዥም ሰዓት ከሚጠይቅ ስራ ቤት ይመጣል። So ልጆቹ እሱን ይፈልጋሉ። ከሱ ይልቅ እኔን ያገኙኛል በቅርበት፣ ግን እሱን ባገኙ ሰዓት አይለቁትም። እሱ ደግሞ ከነሱ ጋር የሚሆንበትን ጊዜ ይደክመዋል። ከዛ ወንዶች ደግሞ ብዙም አይደሉም አይደል? ማለት ፍቅራችሁን የምትገልጹበት ነገር እኮ በእኛ ልክ አይደለም።
ልጅ ማጫወት ቶሎ ይሰለቻል።
እኔ እሺ ምናምን ብዬ አብሬ እንትን ስል እሱ ሳም አድርጓቸው ከገባ ያን ያህል አብሮ ባይሆንም ካያቸው ወይ የሰማቸውም ከሆነ ብዙ እንትን ለምን አብራቸው አትሆንም? እኔ አሁን አንተ ከመምጣት በፊት ምግባቸውን አብልቼ ዳይፐር ቀይሬ እንትን ብዬ እኔ ማረፍ አልፈልግም።
በነገራችን ላይ እንደዚህ አይነት ሁኔታዎች አብዛኛው ሰው ላይ የሚስተዋሉ ከሆነ እኮ ከተፈጥሮ ጋር የሚያያዙ ይመስለኛል። አሁን አንዱ ድክመታችን እሱ ሊሆን ይችላል። ለምሳሌ እኛ ብዙ ትዕግስት ላይኖረን ይችላል። አሁን እንዳልሽው ላይ ሳይፈልግ ቀርቶ ምናምን አይደለም፣ or ደግሞ እኔም ሳልፈልግ ምናምን ቀርቼ ያሴን አላቅም አይደለም። ግን ምንድነው በተፈጥሮ ይሄ ብዙ ትዕግስት የለንም እንደዚህ አይነት ነገር ላይ።
አለመፈለግ አይደለም።
የሆነ አንድ ነገር ላይ መቆየት ምናምን
አዎ አዎ፣ በጣም ትንሽ
አትችልም።
እም።
ነገር ለምሳሌ ቤት ውስጥ በቀላሉ የምናስተካክላቸው ነገሮች ላይ ሰው እንጠራለን ምናምን አይደል? እንደዚህ አይነት ድክመቶች ብዙዎቻችን ላይ ያሉና እባካችሁ ብትረዱ።
እባካችሁ እናንተ ተረዱ፣ እናንተ ተረዱ።
እናንተም ተረዱ። ትልቁ ነገር እኮ ይሄንን ክፍተት I think understand እየተደራረጉ እየተረዱ መኖር ይመስለኛል።
አንተ ጋር ምን አለ? አንቺ ምን ይሆንብሻል? የየዕለት ርዕስ በቃ እባክህን አስተካክል የምትይው ነገር?
ብዙ አለ። አሁን ስንት ያለውም እኛ ቤት አለ። አንደኛ ምግብ ቶሎ አለመቅረብ፣ ከዛ ደግሞ አይበላም ባለቤቴ በጣም የሚያናደኝ ነገር በጣም የሚወደውን ምግብ ሰርቼለት በቃ ከሁለት ጉርሻ በኋላ በስማም ጠገብኩ ዘጭ አድርጎ ምናምን ይላል።
ወይኔ ስታስ እንዴ!
ዶሮ ወጥ ተሰርቶ ከአንድ ቀን በላይ አይበላውም። The next day ዶሮ ካቀረብከው ዛሬም ምናምን ይልሃል። በጣም ያናድዳል።
ጎረቤት በሆናችሁ፣
በጣም
ሁለተኛው ዋነኛው ደግሞ ገንዘብ አያያዝ።
የእኔ ጎረቤት በሆናችሁ።
እኔ ትብላው ብሬ እኔ
ናፍቆት እኮ እንደዚህ ናት።
እኔ ብር እጄ ላይ ካለ በምን እንደማጠፋው ነው እንጂ የማስበው ያንን ብር ማባዛት አይደለም። እሱ ደግሞ የሆነ ገንዘብ ሲመጣ እንዴት ማባዛት እንዳለበት ምናምን በደንብ ያውቃል እና እሱ ያመጣል፣ እኔ ያጠፋለሁ።
አብዛኛውን ጊዜ የት ነው የምትውይው?
እንደዚህ ስትል ልታፍስ ነው ሊለቅም እኮ ነው። እንደዚህ ስታደርጊ ሊለቅም።
የትም ነው እኮ፣ ቦታ አትመርጥም። ናፍቆት እጇ ላይ ገንዘብ ካለ እንደዚህ ነው። እኔ ከስር፣ እሷ ከላይ፣ ከዛ ላይ ወስጄ save አደርጋለሁ። እሷ በጣም ጥሩ። እንግዲህ ይኸው በእኛ በትዳራችን ውስጥ ሊኖሩ የሚችሉ ነገሮችን እየተጫወትንም እየቀለድንም ሰማናቸው። አቶ ወይም ወይዘሮ የሚል አዲስ ፕሮግራም አለን። እዛ ፕሮግራም ላይ እንግዲህ ትዳር ውስጥ አሁን ያነሳናቸው ነገሮች በየቤቱ የሚነሱ ነገሮች ምንድን ናቸው የሚለውን ነገር እናያለን። ለዛሬ አንድ ቪዲዮ ተልኮልናል። ከተመልካቾቻችን ከቤተሰቦቻችን አንድ ቪዲዮ ተልኳል። እሱን እናይና ብዙ ድምጽ የሚሰጠው ወንዱ ከሆነ ለወንዱ የወንድ አይነት ዳጎስ ያለ ሽልማት እንሸልማለን። ለሴቷም ከሆነ እንደዛው። ስለዚህ ቤተሰቦቻችን ምን ያደርጋሉ? 8228 ላይ የደገፉትን እሱን ከሆነ ለሱ፣ የእሷንም ከሆነ የእሷን እያሉ comment ያደርጉልናል። እኛም እዚህ እንወያይበታለን። ግን የፕሮግራሙ ሀሳብ በደንብ ምን ይመስላል የሚለው ከቪዲዮ እናያለን።
ውዷ ባለቤቴ
ምንድን ነው?
ንግስቲቱ እ?
ምን እያደረክ ነው? እንደዚህ ሆኜ ትቀርጸኛለህ እንዴ?
ምን አደረግኩት?
አሁንስ እንደ ህፃን እያደረገ ነው። ስልኩን አውርድልኝ።
አላልኳችሁ?
እኔ ለራሴ ቀኑን ሙሉ ስደክም ነው ያልኩት እና ልጁ እንዳይፐር ቀይር።
ይኸው የሚጠብቀኝ ነገር ይሄ ነው። ዳይፐር ቀይር፣ ጭቅጭቅ ምናምን ምናምን። ኧረ በስመ አብ ውሽ እንዴ! Yes, yes አባቴ ይሄ ነው ይላል። ይሄ ነው አባቴ። Yes፣ እድሜ ላንቺ። ትናንት ይሄን የመሰለ ጨዋታ ነው ያመለጠ።
እዚህ ቆመህ ከምትቀባጥር ለምን አንዱን አታግዘኝም ወይ? ልጁን ያዘው።
ምንድን ነው ቆይ ልጁ ልጁ የምትይው? ልጅ አይደለ እንዴ?
እያለቀሰ አይሰማህም እንዴ?
ያለቅሳል። ልጅ ነው በቃ፣ ልጅ ማልቀስ ተፈጥሯዊ እንትኑ ነው።
ለምን ያለቅሳል?
ኧረ በእናትሽ ተይ፣ በእናትሽ ይሄድልሻል።
ስንቱ ቦታ አልሆነልህ። እኔ ሸሚዙን አትፈልገው?
አልፈልገውም፣ ልበሽ።
የራሱ ጉዳይ።
እስኪ እናንተ ፍረዱን ብለን ነው እንግዲህ ወዳጆቻችን እዚህ የመጣ ነው። ባለቤቴን በጣም ነው የምወዳት። በጣም ስለምወዳትም ነው ያገባኋት። ግን ከተጋባን ጀምሮ እሷ ላይ እያየሁት ያለው ባህሪ በጣም ልክ አይደለም። ከመጋባታችን በፊት ስንገናኝ በጣም ቆንጆ ናት፣ ንጹህ ናት። ግን ከተጋባን በኋላ ያ ሁሉ ነገር የለም። ስራ ደክሞኝ በጣም or ደግሞ ተጨንቄ መሆን ተበሳጭቼ መሆን ልመጣ እችላለሁ ምናምን አይነት ነገር። ቤት ስመጣ እሷ ቆንጆ ሆና እንድጠብቀኝ እፈልጋለሁ። ግን ስመጣ እሷ ይኸው በቃ ምንም ከዚህ የተለየ ነገር የለም። ይሄ ነገር ደግሞ ምቾት ሊሰጠኝ አልቻለም። እስኪ እናንተ ፍረዱ።
ጨረስክ? እሺ። ከመጋባታችን በፊት ከቤተሰብ ጋር ነው የምኖረው። ምንም አይነት ኃላፊነት የለብኝም። ራሴን ነው የምጠብቀው። እሱን ካገባሁ በኋላ ግን ልጄን እንከባከባለሁ፣ እሱን እንከባከባለሁ። ቁርሱን፣ ምሳውን፣ እራቱን እሰራለሁ፣ ቤቱን አጸዳለሁ። የቤቱ ስራ በሙሉ እኔ ላይ ነው። ሌሊት ደግሞ አልተኛም፣ ልጄን እያጠባው ነው የማድረው። ከዛ አምሽቶ ይመጣል። ይኸው እንደዚህ እንደምታዩት ይጨቃጨቀኛል። ምን ላድርግ? በምን ሰዓት ልሰራ? አንተ መተህ ብታግዘኝ እኮ or ደግሞ ልጁን ብትይዝልኝ ወጥቼ መሰራት እችላለሁ። ራሴን በደንብ መጠበቅ እችላለሁ።
በቃ።
አዎ፣ አንተ ግን ከቤተሰብህ ኳስ ነው የሚበልጥብህ፣ ጓደኞቹ ናቸው የሚበልጡብህ።
ቆይ ምንድን ነው ኳስ ኳስ የምትይው እንዴ? እኔ ኳስ የምመለከተው ከስራ ሰዓት ውጭ ነው። ያውም ከስንት አንዴ ነው አይደል እንዴ የማየው።
ቤተሰብ የለህም? አንተ አብረሃቸው የምትውላቸው ጓደኞች እኮ ቤተሰብ የላቸውም፣ አላገቡም። ከእነሱ እኩል ውጭ መንዘላዘል አትችልም።
ኧረ በእናትሽ ይህን ምክንያት ነው ምናምን ብለሽ አጨቅጭቅኝ። አሁን እዚህ እንጨቃጨቅ።
እንዲፈርዱን አይደል እያወራን ያለነው? ስለዚህ ሁሉንም ነገር ይስሙት።
እሺ ተናገሪ፣ አውሪ።
አሁን እነሱ ይፍረዱ።
ይሄው ነው እንግዲህ እንደምትሰሙት ነው። እስኪ እናንተ ፍረዱን ብለን ነው እዚህ የመጣ ነው እና
ይሄ ችግር እነሱ ቤት ብቻ ያለ ችግር አይመስለኝም። በጣም ብዙ ባለትዳሮች ቤት ያለ ችግር ይመስለኛል። ብዙ ወንዶች በቃ ከተጋባን በኋላ ራሷን መጠበቅ አቆመች፣ እንደ ድሮ ቆንጆ አይደለችም፣ እንደ ድሮ አትዘንጥም ይላሉ። ሴቶቹ ደግሞ በምን ጊዜ እንዳለችው ነው እሷ ልጅ ሲመጣ ልጅ መጣ ማለት በጣም ራሱን የቻለ ትልቅ ኃላፊነት ነው። ባል በራሱ ራሱን የቻለ ትልቅ ኃላፊነት ነው። ምክንያቱም ባልን መንከባከብ፣ ለባል ምግብ መስራት፣ ለልጆች ማብሰል ለሴት የተሰጠ ኃላፊነት ነው እና የማያግዛት ከሆነ፣ በትርፍ ጊዜው እሱ ወደ ኳስ የሚሄድ ከሆነ እቺ ልጅ በምን ሰዓቷ ነው ራሷን የምትጠብቀው? እንዳለችው ነው። በምን ሰዓቷ ነው ወታ ጸጉሯን የምትሰራው፣ ወታ የምትዘንጠው? ምክንያቱም አንደኛ እንግዲህ እሷ ቤት ቁጭ ብላ ልጆቿን የምታሳድግ ከሆነች እሱ ከስራ ሰዓት ውጪ at least የኳስ ሰዓቱን መስዋዕት አድርጎ መጥቶ ቢያግዛት እንደ ድሮ ቆንጆ ሴት ማግኘት ይችላል። So የጭቅጭቁም ርዕስ እሷም ጸባዩ እየተቀየረ የመጣው ጨቅጫቃ ሚስት የሆነችበት የሚመስለኝ ያ ነው። መተጋገዙ ቢኖር፣ ፍቅር ቢሰጣት፣ ቢያግዛት ጨቃጨቋለች ብዬ አላስብም።
እኔ ግን ያ እሱ እንዳለ ሆኖ በጣም እንዲሰመርበት የምፈልገው ነገር፣ ሁሌ የሚገርመኝ በእውነት መጽሐፍ ራሱ ሊያጽፈኝ የሚችል አንድ ነገር ያለው discussion እና ጭቅጭቅን ለምንድነው የማይለየው? በጣም የሚገርመኝ ነገር እሱ ነው በእውነት። አሁን ይሄንን ጭቅጭቅ ያለ እሱ ይገልጸዋል። ጭቅጭቅ አይደለም፣ discuss ማድረግ ይቻላል። ለወንድ ልጅ discuss ማለት ጭቅጭቅ ነው በቃ። ግን በንግግር የሚፈቱ ነገሮች ናቸው ማለት በውይይት የሚፈቱ ነገሮች ናቸው ብዬ አስባለሁ። የመጀመሪያው ነገር ያለው እሱ ላይ ነው። የትኛውም ነገር ካልተወራ መልኩ የሚያመጣው ወደ ጭቅጭቅ ነው። ለማውራት ደግሞ ወንድ ልጅ ሁለቴ ሰላምታ አትችሉም። በነገራችን ላይ አንዴ ሰላም ብሎ ሁለተኛ ሰላም ካልከው ምንድነው የምትጨቀጭቀኝ ነው የሚለው። ሰው መጀመሪያ መፈታት ያለበት ንግግርን፣ ውይይትንና ሌላ ንግግርን መለየት ነው። ሁለተኛ ሳናገባም እናቶቻችንን ቤት እኮ ሻሽ እናስራለን። እናንተ ጋር ስንመጣ ብቻ የምናስር መስሏችሁ
አይ ተቀጣጥረን ካፌ ተቀጣጥረን ስንገናኝ ፏ ብለን ነው የምንመጣውና
እናቶች ጋር እያላችሁ አናውቅም።
ነዋ። ምንም ነገር ግን እኮ እንትን አለው አይደል? ለሁሉም ጊዜ አለው እኮ፣ በቃ አምረህ ለምትታይበት፣ ሽቅርቅር ብለህ ለምትወጣበት ጊዜ ጊዜ አለው አይደል?
የእሱ ጥያቄ የመሰለኝ በጓደኝነት ወር ደግሞ አብረው በነበሩበት ሰዓት የነበረውን አይነት መዘነጥ ያለው እንግዲህ ምን እንደሆነ
ንጽህናም ብሏል።
ንጽህናም ብሏል። እሱ ግዴታ ነው።
ምናምን እስቲ እሱ ግዴታ ነው።
በቃ እሱ ምንም የማትደራደርበት ነገር ነው።
ምንም መዘነጥ የሚባለው ግን አንዳንዴ ሻሿን አርጋ ነጠላን አርጋ ድርብብ ብላ እንዴት ወዳታለሁ የሚል ሰው አለ። ልክ እንደኔ አይነት ሰው ደግሞ እኔ አሁን ሚስቴን ሳገባ በምንድን ነው? አይምሯን ወድጄ ነው። ስለዚህ እኔ ከዚህ ጭቅጭቅ ነፃ ነኝ ማለት ነው።
አይዞህ ያማረ ነገር የሚጠላ ሰው የለም።
የለም።
ለምሳሌ የማይገባቸው ነገር ባሏም እኮ ዘንጦ እንዲጠብቃት ልትፈልግ ትችላለች።
አዎ
ብዙ ጊዜ ሴት ናት እንድትዘንጥ፣ እንድትዋብ፣ እንድትቀባባ ምናምን የሚጠበቀው
አዎ።
አዎ
እንጂ ባልም ንጹህ ሆኖ ንጹህ ለብሶ ሰው ፊት የሚቀርብ ነገር ሆኖ እንዲጠብቀን እኮ እኛም እንፈልጋለን አይደል?
እና ባላማራችሁበት
አዎ
ግን እኮ ሀሳቡ ግን እንደዛ አይደለም።
ጊዜ ስለማንነግራችሁ ነው፣ ለማሳመር ጥረት ስለምናደርግ ነው።
ሴት እሺ ስንቴ
እናንተን እሺ፣ ባላማራችሁ ጊዜ ዊ ጸጉሩ እኔ ወጥቼ ዊ ልብሱ ጭቅ ምናምን አልልም። ወይ ቅባት እገዛልሃለሁ፣ ወይ ሸሚዝ እገዛልሃለሁ፣ ወይ ሱሪ። በእውነት ባላማራችሁት ጊዜ እናንተ ወደኛ የምታመጡትን ስም
ለአንተ አይደለም። እኔ የሚመስለኝ ምን መሰላችሁ፣ አሁን አጀማመሩ ላይ ነው ስህተት የሚሆነው።
ወንድ ስንቴ
ለምሳሌ በፍቅረኛ ዘመን በጣም ነው የምትዋቡት እና ቅድም የምትሉትን አይነት ሆናችሁ አናያችሁም። ለምሳሌ በጣም እኛን ለማግኘት ተውባችሁ፣ በተለይ እኔን
እኛን
ተውባችሁ ቆንጅታችሁ
ተደራጅታችሁ
እኔማ ፖሊስ ሁሉ ይዤ የተከተልኩ አንተን።
አብዛኛው አዎ እንደዛ ነው የሚወጣው። አሁን ቅድም ሊ ያለችው አለ። ለምሳሌ ቤት ሲኮን ይታወቃል፣ እናቶቻችንን ማየት ነው። ሊዘንጡ አይችሉም፣ ሊለብሱ አይችሉም፣ የተለየ ውበት ለመላበስ ጥረት አያደርጉም። እሱን part አታሳዩንም። ለምሳሌ በር ላይ መተን እንኳን ለመጥራት ስንሞክር 15 ደቂቃ 20 ደቂቃ ግድ ነው። በፍቅረኝነት ዘመን ተውቦ ለመውጣት ምናምን እኮ ምርጫ ቅስቀሳ ደግሞ እንዴት ነው የቅስቀሳውን ትግበራ እንፈልገዋለን።
እሱ ምርጫ ቅስቀሳ ነው አለች እኮ። አዎ already ገባችኋ።
ስለዚህ
ግን option
ስለዚህ
ልጁ ግን እኔ አሁን የተጎዳ ይመስለኛል።
አይደለም። ልጁ ምንም አልተጎዳም፣ እሷ ናት የተጎዳችው።
ለምን ኳስ የሚያይበትን ሰዓት
ውበት መጠበቅ አይ ከሱ
ድራፍት ምንም ይኖራል። ያችን ሰዓት አሁን እንደ ወንድ ልጅ የምሬን ነው። እኔ አሁን የፈለገ ቢሆን እርግጥ የሴትና የወንድ ይለያያል። የ category ው ለሁለታችን የተሰጠው የተለያየ ነገር ነው።
ይለያያል።
አሁን ለምሳሌ ይሄንን ቻሉ የምትዘሉት እናንተ ነገር ከባድ ነው። አሁን ለኔ በፍጹም አልችልም።
ምን ለምሳሌ?
አይ
አሁን ለምሳሌ ወይ ልጁን ያዝልኝ፣ ወይ አብሲቱን ጣድልኝ፣ ወይ ልብሱን ተኩስልኝ።
ምን ለምሳሌ
አንተ እኮ ያንተ እንጀራ ልዩ ነው አለዛ።
ቆይ ቆይ አዎ
አስኔ አሁን አንተ ያልከው ነገር በደንብ ተረድቻለሁ።
አዎ
እኔ ውጭውን እሰራለሁ ነው።
ሚና አላቸው አይደል? አንተ
አዎ
አዎ።
የውጭውን ትሰራለህ፣ እሷ ደግሞ ቤት ውስጥ ያለውን ስራ ትሰራለች።
አዎ
በደንብ ያግባባናል። እሱ ግን አንዳንድ ጊዜ ቀላል ነገሮች አሉ። አሁን ለምሳሌ እኔ ባሌ ገብቶ cook እንዲያደርግ ምናምን ብዙ የምፈልግ አይነት ሴት አይደለሁም። እሱም አይችልም፣ ምንም know-how ም የለውም። So cook እንዲያደርግ ወይም የምትፈልግ ሚስት አለች፣ ወይም በጣም ጎበዝ ደግሞ ከሚስቶቻቸው እኩል cook የሚያደርጉ ሰዎች አሉ። እሱን appreciate እናደርጋለን። ግን support ማለት ግዴታ ገብተህ ወጥ ትሰራለህ፣ እንጀራ ትጋግራለህ ማለት አይደለም።
አይደለም።
ለምሳሌ እኔ ምግብ እየሰራሁ ከሆነ ልጆቹን አንድ ቦታ ይዞልኝ ቢያጫውትልኝ ምን ቢልልኝ እሱ ራሱ ራሱን የቻለ support ነው። እኔ ለምሳሌ ምግብ እየሰራሁ kitchen እሱ ቁጭ ብሎ ቴሌቪዥን remote ይዞ ቁጭ ሲል በጣም ነው የምናደደው። አይ ስራ እኮ መጥቶ አጠገቤ ቢያዋራኝ ግን ደስ ይለኛል።
ምን አስቀናሽ? ምን አስቀናሽ?
ቅናት
ቅናት አይደለም።
አይ አይደለም
Remote እኔ እንደውም አጣምሬ ነው remote የሚይዘው።
አይደለም፣ ቅናት አይደለም። አይ ይሄ እኮ ልክ አይደለም፣
እንዲህ አጣምሬ ግን ምንድነው ማልማል ላይ I love you babe, I love you
ምን መሰላችሁ፣ እኔ
አይደለም።
ሚስቴ ማለት አለብኝ።
በነገራችን ላይ ትዳር ባርነት አይደለም እኮ፣ ፈልገህ እንትን የምትደራረገው ነገር ነው አይደል?
አዎ
እኔ እዛ ሶስት አራት ስራ እየሰራው ቴሌቪዥን ማየት ለራሱም ልክ አይደለም። ነገ ልጆቹ ከሱ ምን ያያሉ? መተጋገዝ ነው። በነገራችን ላይ ትዳርን የሚያጸናው የሆነ ነገር አለው።
አንዳንዴ ተፈጥሮንም ሚዛን ውስጥ መክተት ጥሩ ነው።
ለምሳሌ እንደ ባል ወይም እንደ ወንድ የማይሆኑልን ብዙ ነገሮች አሉ። እኛ እናንተ ማትችሉት ብዙ ነገሮች አሉ። ይህ በእልህ እንችለዋለን ትችለዋለን የሚባለው ነገር አንዱ የጸብ መንስኤ ሊሆን ይችላል። አሁን ግን በብዛት የሚሆነው የግድ ካልሆነ እና የፉክክር ስሜት ውስጥ የምንገባባቸው እንትኖች ብዙ ናቸው እና expectation
ግን double standard ነው እኛ ሀገር። አሁን ለምሳሌ ወንድ የሚሆንለት ሴት የማይሆንላት ነገር አለ አይደል? እኔ አሁን የተፈጥሮ ልዩነታችንን በደንብ ከሚያከብሩ ሰዎች መካከል አንዷ ነኝ።
ብዙ ነገር
እንዳልኩ እኔ አሁን ባሌ cook እንዲያደርግ ምናምን አልፈልግም። ግን ሚስት ወጥ መስራት ባትችል ወይ cook ማድረግ ባትችል ወይ እንጀራ መጋገር ባትችል ወይ ባሏን ምግብ መመገብ ባትችል፣ ባትንከባከብ፣ ልጆቿን ባትንከባከብ ብዙ የጎደላት ነገር እንዳለ አይሰማም ወይ ደግሞ እንደ ማህበረሰብ So ምንድን ነው እቺ ሴት አሁን ለምሳሌ ሁላችንም ከእናታችን ሆድ ተምረን የመጣ ነው አይደል?
ይሰማኛል።
ማለት በቃ የሚስትነት ኃላፊነቴ ነው ብዬ ስላመንኩኝ ነው። So ባልም የማይችለው ነገር አሁን ልጅ መያዝ it's በጣም ቀላል ነገር፣ የራሳቸው ልጆች ናቸው።
ከፍተኛ የሆነ የትዕግስት ጉድለት አለብን እኛ። ልጅ አቅፎ ማስተኛት እኮ በጣም ደስ ይላል። አሁን እኔ ልጄን እንዲያስኩ ሲተኛል ግን አይተኛልኝም እና እናቱ ጋር አዎ
እሺ አይልም ምናምን አይልም።
ግን ሁለት ልጅ እሺ አይልም፣ እሺ አይልም።
10 ደቂቃ ምናምን
እኛ እኮ እሺ ብሎን አይደለም እኮ
እኛም እኮ እሺ ብሎን አይደለም።
ግን በብዙ መንገድ እናንተ ማባለልና መደለል ትችላላችሁ።
እሹሹ ብለን ነው። በእውነት እሹሹ ብለን ነው። እሺ በዛ ላይ ልንገርህ፣ ይሄ
አሁን ባስናቅና በእኔ ድምጽ ሹሹን አስበሽዋል።
አዎ ይለማመዳል።
ትችላላችሁ።
እኛስ ከእኛ አልለመዱንም እኮ እኛንም እሹሹ።
እኛም
ግን እሱ አይደለም
አይለምዷችሁም
እኮ by the way ለእኛም አዲስ ናቸው እኮ፣
አሁን በጣም
ነው።
ከዛኛው ህይወት ይዘናቸው አይደለም።
እኔ አሁን ሚስቴ ቤት ዘንጣ እንድጠብቀኝ አልጠብቅም። ለምሳሌ ፀጉር ቤት ሄዳ ሜካፕ ሰርታ ምናምን አይደለም እኮ። At least የእሱም ሀሳብ ቤት ሲገባ ቢያንስ የሚሳም ግንባር ፏ ገባሽ የሚያሳስ
እኔ ተለቅልቀን እንደውም የሚሳም ቦታ ነው የምናሳጣቸው።
እኮ ገባሽ አይደል?
አንገ
በቃ የምናውቀውን
እሱ እኮ ድብና አድርጓት ነው። ግን ለማንኛውም እሺ እኛ
ለምሳሌ አሁን ናፍቂ እንዲሆነሽ እንዴት ነው ቡና የምታፈያው?
አንችልም።
አይመጣውም እኮ
እኔ ቤት ብታይኝ አታውቂኝም።
አይሆንም።
አይሆንም። እንደዚህ አይደለም ግን ይሄ ለምሳሌ ኳስ የምንጫወትበት ካልሲ አለ አይደል?
አይ አሁን ሰሞኑ ላይ ያለው ቲክቶክ ላይ አይታችሁታል። በሆነ
በእንደሱ አይነት ነገር ተደርጎ ቡን
እኔ ቤት ብታይኝ
ችግር የለም ይሰጧል።
ብላ እህ
የባሌን ካልሲ አድርጌ ነው የምታገኝ። ቤት ብታይኝ የባሌን ካልሲ አድርጌ ነው የምታገኝ።
በእውነት
አዎ እኔ ግን ከላይ እስከታች ከፀጉሬ ሻሽ ስለሌለው ነው እንጂ ምንም የሚቀረኝ ነገር ሁሉ ነገር የባሌን ለብሼ ነው የምወጣው።
እና ንባና ቢመስልሽ
በቃ ቤት ውስጥ ነው፣ ስትወጣ ሌላ ነክ ቤት ውስጥ ስትሆን ሂሳብ
በረኛ ነው የምንመስለው።
በረኛ መስለሽ እና በረኛ መስለሽ ልጁ ኳስ ቢያይ ምን
አያስፈልገውም ብዬ አስባለሁ።
ኃላፊነቱ ብዙ ነው እንዴ! ሁለት ልጅ ቀልድ ነው እንዴ?
ይገርማል? አይ ትክክል ነው።
ግን ፕሮግራሙን ጠቅለል ለማድረግ በቃ compare ማድረግ አያስፈልግም። ያ የወጣትነት ጊዜ መፈላለግ ጊዜ ነው። ይሄ ደግሞ ሌላ አይነት እይታ አለው። ንጹህ ሆኖ መጠበቅ ግዴታ ነው። ቆንጆ ሆኖ መጠበቅ ግን ያንተ እይታ ነው። በቃ ስትገባ ሚስቴ እኮ ለልጆቼ ስትል ለእኔ ስትል ነው ያደረገችው ወደሚል ጠቅለል ብናረገው እንጂ ከሌሊቱ 6 ሰዓት መነጽር እዚህ ጋር
ማስታወስም አያስፈልገውም ቁንጅናዋ።
አያስፈልገውም።
እያደረግን እንድንጠብቃችሁም አታድርጉን፣
አትጠብቁ። Miniskirt አድርገን እንድንጠብቃቸው አትጠብቁ።
አትጠብቁ።
አንዳንዴ በአመት አንዴ ሊሆን ይችላል።
እናንተ ቁምጣና እዚህ ድረስ ካልሲ ያደርጋችሁ ስትሉ ማን ጠየቃል?
እኛ የራሳችንን ሀሳብ ሰጠን። ያው ባለትዳሮች ስለሆንን ብዙ ስለ ትዳር ብዙ ነገር ማውራት ይቻላል። እናንተም ግን እስኪ በ8228 ላይ የዛሬውን አቶና ወይዘሮ አይታችሁ የማን ሀሳብ ሚዛን ደፋ፣ የባልየው ወይምስ የሚስትየው የሚለውን ሀሳብ ስጡበትና በጣም ብዙ ድምጽ የተሰጠበት እንግዲህ ወይ ሚስት ከሆነች ለሚስት የሚሆን አይነት ዳጎስ ያለ ስጦታ እንሰጣለን። ባልም ከሆነ እንዲሁ ደግሞ ለባል ዳጎስ ያለ ሽልማት እንሸልማለን። በየቤታችን መቼም በዕለት ተዕለት የሚያነጋግሩን ልዩነት የሚፈጥሩ ሀሳቦች አይጠፉም እና እናንተም ደግሞ እዚህ በምናስቀምጠው ስልክ ቁጥር በቤታችሁ ልዩነት የሚፈጥሩ ጉዳዮችን ላኩልን። እኛም የእሁድን አንድ ላይ ቤተሰቦችም ይዳኛሉ። ዳኝነቱ በባዶ አይደለም፣ በትልቅ ሽልማት ነውና እስኪ እንወያይበት እንደ ቤተሰብ። በጣም
በቫርም ይታያል።
ስለዚህ
በባርም ይታያል።
ሳምንት በሌላ አይነት ጉዳይ እናገኛቸዋለን። እሁድን አንድ ላይ ይቀጥላል። መልካም ጊዜ።